ኣብ መሪሕነት ህወሓት ንዘለዎ ከም በዓል ዶክተር ደብረጽዮን ዓርክታት እውን ወሲኹ ልምዓትን ሰላምን ስለ ዝደልዩ ክደግፎም ኣለዎ።
ሰላም እንደምን ቆያችሁ ክቡራን አድማጮች፣ ይህ እንግዲህ ክፍል 2 ቪዲዮ ነው። ክፍል አንድን ያላያችሁ ተመልካቾች ክፍል አንድን ቪዲዮ ቻናሌ ውስጥ በመግባት ማግኘት ትችላላችሁ። እንግዲህ ያው ክፍል ሁለትን ካቆምኩበት እንደሚከተለው ቀጥሏለሁ ማለት ነው። አክለውም ጠያቂው ሌላ ጥያቄ ለጠቅላይ ሚኒስቴሩ ሰነዘረ። መንግስትም ትግራይን ሊዋጋ ነው ይባላል። በተደጋጋሚም ትግራይን ሊወጉ እንደሚያስቡ ይናገራል። ታዲያ እውነት ነው የእርስዎ መንግስት ትግራይን ለመውጋት ሀሳብ አለው ወይ ሲል ይጠይቃቸዋል። ጠቅላይ ሚኒስቴሩም ሲመልሱ እንዲህ አሉ። ማን ማንን ነው የሚወጋው? ይህ የእብዶች ተረት ነው። ከባዩ ደጋሚው የሚባል የትግረኛ ተረት አለ። የፌዴራል መንግስት ትግራይን ይወጋል ብሎ ማሰብ እንዴት ያለ ሀሳብ ነው? እኔን የገረመኝ ይህን ነገር መጀመሪያ ከተናገረው ይልቅ ይህን እውነት ነው ብለው አምነው ሲተነትኑ የሚውሉት እጅግ ያስገርሙኛል። ከሶማሌ፣ ከኤርትራ፣ ከሌሎች አጎራባች ሀገራት ሰላምና ልማት ወሳኝ ነው ብለን ቁጭ ባልንበት ሰዓት፣ ሁሉንም በንግግር እንጨርስ እያልን ባለንበት ሰዓት ምን አይነት አባባል ነው የፌዴራል መንግስት ትግራይን ይወጋል ብሎ ማሰብ? ጦርነት ምን መሆኑን ለትግራይ ህዝብም ሆነ ለመላው ኢትዮጵያ ህዝብ መንገር ጊዜ ማጥፋት ነው። እቺ ሀገር ዳግም ጦርነት የሚባል ነገር ለመስማት ጊዜም ጆሮም የላትም። ምክንያቱ ደግሞ በደንብ ታውቀዋለች። ውጊያ ሰዎችን ማጥፊያ ነው። ውጊያ ጥፋት ነው። ሀገርንም ይዞ ይጠፋል፣ ህዝብም ይጠፋል። እንኳን ከትግራይ ከህዝባችን ጋር ቀርቶ ከሌላ ሀገር እንኳን ብንገጥም ጥቅሙ ምንድን ነው? በዚህ በኩል ድህነት ይዞናል እያልን መጠፋፋት አይበጀንም። ከትግራይ መሪዎች ጋር ቢሆንም ችግራችንን በውይይት እንፈታለን። የጦር ሀሳብ የሚባል ፈጽሞ የለም። በሰላም መፍታት እየተቻለ ተኩስ ምን አመጣው ሲሉ ጠቅላይ ሚኒስቴሩ ይጠይቃሉ። ጦርነት በፍጹም ለማንም የሚበጅ አይደለም። ትግራይንም ለመውጋት በፍጹም አናስብም። ይህን ላረጋግጥ እወዳለሁ ሲሉ ጠቅላይ ሚኒስቴሩ ተናግረዋል። ጋዜጠኛውም እዚህ ጋር ሌላ ጥያቄ ደግሞ አመጣ። ውጊያ ጥቅም የለውም ይላሉ ጠቅላይ ሚኒስቴር። ታዲያ መንግስቱ ከኤርትራ መንግስት ጋር በመሆን ትግራይን ለመውጋት እየተነሳሳ ነው እየተባለ በሰፊው ይነገራል። በዚህ ጉዳይ እርስዎ ምን ይላሉ? እውነት እንደሚባለው መንግስቱ ከኤርትራ መንግስት ጋር ሆኖ ትግራይን ለመውጋት እየተነሳሳ ነው ወይ ብሎ ለጠየቃቸው ጥያቄ ጠቅላይ ሚኒስትሩ እንዲህ ሲሉ መለሱ። በመሰረቱ ውጊያ የሚፈልግ አካል ለውጊያ በቂ ምክንያት ሊኖረው ይገባል። ተነስቼ ትግራይን ልወጋ ነው ብል የኢትዮጵያ ሕዝብ እንዴት ይቀበለኛል ብሎ ይታሰባል? የኢትዮጵያ ሕዝብ ትግራይ ይወጋ ብሎ ለምን ያስባል? በፍጹም እንዲህ የሚባል አስተሳሰብ የለም። እንዲህ ብሎ ነገር የለም። ውጊያ ለመፍጠር የሚያስብም የሚያምንም ሰው የለም። አልፎ አልፎ ወጣ ያለ የፖለቲካ ጨዋታ ይታያል። የማረጋግጥላችሁ ግን የፌዴራል መንግስት በፍጹም ጦርነት አይፈልግም። ህዝቡም ጦርነት አይፈልግም። የኢትዮጵያ ህዝብ በአሁኑ ሰዓት ከኮሮና ቫይረስ ጋር ነው የሚዋጋው፣ በአባይ ጉዳይ ነው የሚዋጋው ብለዋል ጠቅላይ ሚኒስቴሩ። ጠቅላይ ሚኒስትሩም የኤርትራ መንግስት በተመለከተ ደግሞ ሲናገሩ የኤርትራ መንግስት የኢትዮጵያ መንግስት በጋራ ኢትዮጵያን እንውጋት ብሎ ይጠራል ብሎ ማሰብ ራሱ ኃጢአት ነው። ጠቅላይ ሚኒስቴሩ አክለውም እንዴት ሆኖ ነው ከእናንተ ጋር ሆነን የራሳችሁን ህዝብ እንውጋ የሚሉን? የእነሱን እንኳን እንተወው፣ እኛ የኢትዮጵያ መንግስት እባክና በአንድ ላይ ሆነን የራሴን ሀገር እንውጋ ብሎ የሚጋብዘው እንዴት ነው? በታሪካችንም ታይቶም ተሰምቶም አይታወቅም ብለዋል ጠቅላይ ሚኒስቴሩ። አክለውም የኤርትራ መንግስት በዚህ ሰዓት ኢትዮጵያ ከሌሎች ሀገሮች ጋር ያላትን ችግሮች ለመፍታት የተለያየ ጨዋታ እየተጫወተ ነው። የፌዴራል መንግስት እርምጃ መውሰድ ካለበት የሌላ ሀገርን እርዳታ አይጠይቅም። እርምጃው መውሰድ ካለበት ራሱ የፌዴራል መንግስት እርምጃ ይወስዳል ብለዋል። ጠቅላይ ሚኒስቴሩ እንዳሉት ከሆነ የኤርትራ ህዝብ መንግስትም በአሁኑ ሰዓት ከኢትዮጵያ ህዝብ ጋር ሰላም ነው የሚፈልገው ብለዋል። ጋዜጠኛውም እንዲህ የሚል ጥያቄ ሰነዘረ። ታዲያ ለሰላም ይህ ሁሉ ፍላጎት ካለ የትግራይ መንግስትና የፌዴራል መንግስት ፍጥጫ መቼ ያበቃል ብሎ ለጠየቃቸው ጥያቄ ጠቅላይ ሚኒስቴሩ እንዲህ በማለት መለሱ። እዚህ ጋር ነው ስለ ዶክተር ደብረጽዮን ገብረ ሚካኤል ቃል በቃል የሚናገሩት። ችግሩ መፈታት አለበት ብዬ አምናለሁ ይላሉ ጠቅላይ ሚኒስቴሩ። በቅርቡም ያበቃል ብዬ አምናለሁ። ለሰላም መሄድ አለብን ብዬ አምናለሁ። ነገር ግን ነገሮች እንዲያጥሩ የትግራይ ህዝብ መሪዎቹ እንደ ዶክተር ደብረጽዮን ያሉትን ለልማትና ሰላምን የሚፈልጉ ስለሆኑ ሊደግፋቸው ይገባል ብለዋል። ጠቅላይ ሚኒስትሩም ቃል በቃል አክለውም ዶክተር ደብረጽዮን ከመጀመሪያ ጀምሮ ከፌዴራል መንግስት ጋር ያለውን ችግር ቁጭ ብሎ ተነጋግሮ ከኛ ወገንም ቢሆን ከእነሱ ወገን ያለውን ችግር በጠረጴዛ ዙሪያ ለመፍታት ሞክሯል። አሁንም ችግሮቹን ለመፍታት ደብረጽዮን ዝግጁ እንደሆነ እናውቃለን። ስለዚህም የትግራይ ህዝብ ለደብረጽዮን ድጋፍ ሊያደርግለት ይገባል ብለዋል ጠቅላይ ሚኒስቴሩ። አክለውም የትግራይ ህዝብ ከደብረጽዮን ጎን ከቆመ ብዙ ችግሮች ይፈታሉ ብዬ በግሌ አምናለሁ።
በሌላ በኩል ደግሞ ለገዛ ጦርነትና ሰላም ለማይፈልጉ አካላት ደግሞ ፊት ሊነሳቸው ይገባል፣ አይሆንም ሊላቸው ይገባል። ደብረጽዮንን ሊደግፉት ይገባል። ሌሎቹን ደግሞ በቃችሁ ሊላቸው ይገባል። በብልጽግና በኩል ችግር ካለ ደግሞ እናስተካክላለን። ዶክተር ደብረጽዮንም እንዲሁ አይነት ሀሳብ እንዳላቸው እናውቃለን። በሁለቱም ወገኖች ፍላጎት ፍሬ እንዲያፈራ የህዝቡ እገዛ ደግሞ ያስፈልገናል ብለዋል ጠቅላይ ሚኒስትሩ። ክቡራን አድማጮች፣ እንግዲህ የቃለ ምልልሱ ትርጉም ከላይ እንዳዳመጣችሁት ነው። ትግረኛ ማዳመጥ የምትችሉም አድማጮች ዋናውን የትግረኛ ሙሉ ቃለ ምልልስ በፋና ቴሌቪዥን የዩቲዩብ ቻናል ማግኘት እንደምትችሉ እየገለጽኩ እስካሁን ስላዳመጣችሁ ምስጋና ይድረሳችሁ። ቻናሌም subscribe ማድረግና ቪዲዮን share ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።